ሰላም ሰላም፣ እንዴት ናችሁ? ዛሬም ያመጣሁላችሁ ቪዲዮ በጣም ደስ የሚል ቪዲዮ ነው። ምክንያቱም የብዙዎቻችን ችግር የሆነ ነው። ምንድነው? የስልካችን ፍጥነት መቀነስ፣ በጣም ደካማ መሆን፣ በጣም ለአጠቃቀም አለመመቸት፣ አንድ ስራ ይዛችሁት በጣም በብዙ ሰዓት መቆየት። ይሄን ችግር እንዴት እንፈታለን ካላችሁ የዛሬው ቪዲዮ መልስ ይዟል። አብራችሁኝ እስከ መጨረሻው ቆዩ። እነዚህን የምነግራችሁን ነገሮች ተጠቅማችሁ የስልካችሁ ፍጥነት አለመጨመር አይችልም። ምክንያቱም እነዚህ setting ኦች በ company ው የሚመከሩ setting ኦች ናቸው በሙሉ የምነግራችሁ ማለት ነው። እና ከትንሹ app uninstall ማድረግ ጀምሮ እስከ developer option ውስጥ ገብተን አኒሜሽን ውስጥ ከማስተካከል ድረስ ሙሉ በሙሉ የስልካችን ሙሉ በሙሉ ማለት ነው የስልካችንን setting በመቀየር እንዴት ፈጣን ስልክ ማድረግ እንደምንችል ለማሳያችሁ ሙሉ በሙሉ እንቀይረዋለን። አሁን ወደ መጀመሪያው ነው። ወደ መጀመሪያው ስንሄድ የማትጠቀሙበትን app uninstall ማድረግ ነው። የብዙ ሰዎች ችግር ነው። በቃ በጣም ብዙ application ይኖራል ስልካችሁ ላይ እና የማትጠቀሙበትን application ማጥፋት ነው። እንዴት እናጠፋለን ካላችሁኝ፣ እንዴት ማንጠቀምበት እናውቃለን ካላችሁኝ፣ መጀመሪያ በ size ነው። በ size ኣቸው መከፋፈል። ለምሳሌ እኔ application ውስጥ ልግባ፣ እስኪ application list ውስጥ ልግባና ላሳያችሁ። እንደምታዩት search እያደረገ ነው። አሁን መጥቶልኛል። ለምሳሌ በ size አስቀምጦልኛል። ያልተጠቀምኩት ለምሳሌ CapCut ይባላል፣ 2 GB ይዟል። GTA 1.5 ምናምን የሚል በጣም ብዙ የ application list ኦች አሉ። እነዚህ application ኖች በ size ኣቸው ይቀመጥላቸዋል። ስለዚህ እነዚህን ማጥፋት ለምሳሌ የማትጠቀሙበት ከሆነ እና ደግሞ ይሄ application ለምሳሌ ቲክቶክን ተመልከቱ። ቲክቶክ 1.3 GB ይዟል። ይሄ application 1.3 GB ይገባዋል። ስለዚህ እንዴት ይሄንን መቀነስ እንደምንችል አሳያችኋለሁ። ቲክቶክ ውስጥ ትገባላችሁ። Application ውስጥ እንገባለን። እንደምታዩት app info ብለን ከገባን በኋላ እንደምታዩት storage የሚለውን ነክተን clean cache ይላል። ስለዚህ እዚህ ላይ ምንም ነገር የለም። Okay፣ ስለዚህ ቲክቶክ በትክክለኛ ሁኔታ ላይ ነው ያለው 1.3 GB መያዙ። አሁን ቀጣዩን ላሳያችሁ። እንደምታዩት ፎቶ የሚል application አለ። ፎቶ የሚለው application 1 GB ሊይዝ ምንም አልቀረውም። 1 GB ነው የያዘው አጠቃላይ እና ስለዚህ 1 GB ውን እንዴት መቀነስ እንደምንችል ነው የማሳያችሁ። ፎቶ ውስጥ እንገባለን። App info እንደዚህ ጫና አድርጌ app info እንገባና እንደ storage ውስጥ cache የሚል አለ። እዚህ ላይ cache የሚለውን ነክቼ እንደምታዩት 647 ሜጋባይት ምንም አይነት ጥቅም ሳይሰጥ እየያዘ ነው። ስለዚህ cache ከሚለው ላይ እሱን እናጠፋዋለን። Clean cache የሚል አለ። እንደምታዩት ጠፍቷል። አሁን total ኡ 340 ሆኖልኛል ማለት ነው። በጣም በቀላሉ መንገድ በቀላሉ እንደዚህ አድርገን መቀነስ እንችላለን። አሁን እንደገና ብገባ እንደምታዩት ነው ፎቶ የሚለው application 340 ሜጋባይት ብቻ ነው የያዘው። በቀላሉ ምንም ነገር ማስተካከል ሳይጠበቅባችሁ ብዙ ሜጋባይት ታገኛላችሁ። ስልካችሁን በዛው ልክ ፍጥነቱ እየጨመረ ይሄዳል ማለት ነው። ከዛ ውጭ ደግሞ ሌላ ማስተካከል ያለብን ነገር እንደነገርኳችሁ ነው፣ የማትጠቀሙበትን application ማጥፋት። ለምሳሌ አንድ እንትን ልንገራችሁ። ለምሳሌ የማትጠቀሙበት app፣ እኔ የማልጠቀምበት፣ ጭራሽ የማልጠቀምበት፣ ከ2 ወር በላይ ያልተጠቀምኩበት application ኖች እነዚህ ዝርዝር ውስጥ አሉ። እነዚህን application ኖች ማጥፋት ነው። ስልካችንን የሚያጣብቡት አንድም እነሱ ስለሆኑ እነሱን ማጥፋት ነው። ሁለተኛው ይሄ ነው። ለምሳሌ ከ2 ወር በላይ ያልተጠቀማችሁበት application ብሎ ያመጣላችኋል። ስለዚህ እነዚህን application ኖች ማጥፋት ያስፈልጋል። ሌላው ደግሞ uninstall የማይሆኑ ፋይሎች አሉ። ለምሳሌ እኔ አልጠቀምበትም፣ ግን ስልኬ ላይ ያለ application map የሚል application የማትጠቀሙበት ከሆነ፣ እንደ ምሳሌ ነው የምላችሁ። Map የሚል application የማልጠቀምበት ቢሆን app info ውስጥ እንገባና እንደምታዩት ነው uninstall የሚል አማራጭ የለም። ስለዚህ ምንድነው ማድረግ ያለብን? እንደምታዩት disable ማድረግ ነው። Disable ካደረጋችሁት በቃ ምንም አይነት background process አይኖረውም። ስለዚህ ስልካችሁ ፈጣን እንዲሆን የተሻለ አስተዋጽኦ ያደርጋል ማለት ነው። ይህንን እንደዚህ system app ኦችን ማጥፋት ስለማይቻል disable ነው ማድረግ የምትችሉት። እንደዚህ አድርጋችሁ ተጠቀሙበት። እንደምታዩት ነው። አሁን ይሄን application ተጠቅሜበት አላቅም። ነገር ግን 13 ሜጋባይት የሚሆን data ተጠቅሞብኛል። ግን እኔ ምንም ነገር ተጠቅሜበት አላቅም ነበር። እንደዚህ እንዳይሆን disable ማድረግ ነው። ይሄ ስልካችሁን ፈጣን ከማድረግ ውጭም ሳይሆን data ን ከመቆጠብ፣ ብራችሁን ከመቆጠብ አንጻር በጣም የሚመከር setting ነው። ይሄንን ተጠቀሙበት። Uninstall የማይሆኑ application ኖችን disable ማድረግ ይሄን ይመስላል። ቀጣዩ ደግሞ በጣም ምርጥ method ነው። ምንድነው? Light version ኖችን መጠቀም። ለምሳሌ ፌስቡክ Lite አለ፣ ትዊተር Lite አለ፣ ዩቲዩብ ደግሞ YouTube Go የሚባል እንደዚሁ እንደ ትክክለኛው ዩቲዩብ ያልሆነ አለው። ለምሳሌ ላሳያችሁ። ዩቲዩብ በጣም ስልካችሁ ውስጥ ሲገብታችሁ ሁላችሁም check አድርጉት። እንደምታዩት እኔ ስልክ ላይ ይሄን የሚያክል GB ነው የያዘው። በእርግጥ እጠቀምበታለሁ፣ ለዛ ነው። እናንተ ስልክ ላይ እርግጠኛ ነኝ ብዙ GB እንደሚይዝ። እና YouTube Go የምትጠቀሙ ከሆነ ግን ጥሩ እንትን አለው፣ ጥሩ Size ይኖረዋል። የቀነሰ size ለምሳሌ Facebook Lite እንደዚህ የነገርኳችሁን ተጠቀሙ። የቲክቶክም አይቻለሁ። ቲክቶክም Play Store ላይ TikTok Lite የሚል መጥቷል። ስለዚህ ቲክቶክም የምትጠቀሙ ከሆነ አሁን ቅድም እንዳሳየኋችሁ ነው። ቲክቶክ በጣም ብዙ ሜጋባይት ብዙ GB ይዞብኛል። TikTok Lite ን መጠቀም በጣም ጥሩ ነው። ስለዚህ ቲክቶክ እንደዚህ አይነት light የሆኑ version ኦችን ተጠቀሙ። ሌላው ቀጣዩ ደግሞ launcher ነው። Launcher ማለት መጠቀም launcher ኦች እንግዲህ እኔ አሁን ለምሳሌ የተለየ launcher ነው የምጠቀም። ስልኬ ላይ የምጠቀመው launcher ስልኩ ሲገዛ የነበረው አይነት launcher አይደለም ያለው እና launcher ኦችን መጠቀም። እንደምታዩት እኔ የምጠቀመው launcher ለምሳሌ HiOS የሚባል launcher ነው። በጣም አሪፍ launcher ነው። ግራፊክሱ ምናምን ደስ ይላል። ብዙ ሜጋባይት አይይዝም። ስለዚህ የተለያዩ launcher ኦች እናንተም Play Store ላይ መፈለግ ትችላላችሁ። Lil Launcher፣ Kies Launcher፣ Eve Launcher የሚባሉ ብዙ አይነት launcher ኦች አሉ። እነዚህን ተጠቀሙባቸው ማለት ነው። በጣም ይህም ስልካችሁ ፈጣን እንዲሆን ከሚያደርጉት ነገሮች ውስጥ የመጀመሪያው ደግሞ ዋነኛው ደግሞ ይሄ ነው ማለት ነው። ቀጣዩ ደግሞ browser ነው። Browser ስትጠቀሙ browser ኦች መምረጥ አለባችሁ። ልክ ለፌስቡክ ትክክለኛውን browser እንዳለ ሁሉ ለፌስቡክ Lite እንደምንጠቀመው ለ browser ኦችም የተለያየ አይነት browser ኦች አሉ። እነዚህን browser ኦች መጠቀም በጣም ይመከራል። ምክንያቱም ለምሳሌ ላሳያችሁ፣ እኔ ስልክ ላይ በጣም ትልቅ ሜጋባይት ይይዝባቸዋል። ለምሳሌ Chrome በጣም አሪፍ browser ነው። ነገር ግን ሜጋባይት ከመያዝ አንጻር በጣም ትልቅ ስለሆነ light የሆኑ version ኦችን መጠቀም ለምሳሌ እንደ Firefox፣ Opera browser እነዚህን ብትጠቀሙ ጥሩ የሆነ size፣ ስለዚህ የስልካችሁን ፍጥነት መጨመር የሚያስችሉ browser ኦች ናቸው። እነዚህንም ተጠቀሙባቸው። አሁን ቀጣይ የምናየው ደግሞ ምንድነው? ባትሪ ነው። ባትሪ ነው። ከባትሪ አጠቃቀም አንጻር ነው። ባትሪ አጠቃቀም አንጻር ማለት ምን ማለት ነው? እስኪ setting ውስጥ ገብተን ዛሬ የተጠቀምኩትን እኔ እየተጠቀመብኝ ያለውን ላሳያችሁ። እንደምታዩት ነው። ባትሪ ውስጥ ገብቼ ለምሳሌ ዛሬ የተጠቀማችሁት ምን ያክል እንደሆነ ያሳያችኋል ማለት ነው። ከዛ ገብተን እዚህ የሶስት ነጠብጣብ ምልክቷን ነክቼ እገባለሁ። Battery usage የሚል አማራጭ ያመጣልኛል። እንደምታዩት ብዙ application ኦችን በቀን ውስጥ ተጠቅሜያለሁ። ለምሳሌ KineMaster፣ ብዙ አይነት application ኦችን እየተጠቀምኩ ነው። ስለዚህ እነዚህ application ኦች እናንተ ሳትፈልጉት ባትሪ ሳትጠቀሙበት ባትሪ እየጨረሰ ያለ application ካለ እሱን ማጥፋት ያስፈልጋል ማለት ነው። ለምሳሌ እነዚህ አሁን እኔ ሁሉም የተጠቀምኩባቸው ናቸው። ስለዚህ ስልኬን እኔ የተጠቀምኩበት application ኦች ናቸው። ነገር ግን እናንተ ላይ የማትጠቀሙበት application ነገር ግን background ላይ እየሰራ ያለ application ባትሪ እየተጠቀመ ከሆነ notification ያመጣላችኋል እዚህ ላይ። ስለዚህ እዚህ ላይ ታጠፉታላችሁ። እንደዚህ አድርጋችሁ ብታስተካክሉ setting ላይ ጥሩ የሆነ ፍጥነት የስልካችሁን ፍጥነት ይጨምረዋል ማለት ነው። ሌላው ደግሞ ምንድነው? Data saver መጠቀም ነው። እንግዲህ ከ Android version 7 በኋላ፣ ከ Android 7 በኋላ ይሄ የ data saver feature አብዛኞቹ ስልኮች Android 7 እና ከዛ በላይ የሆኑ ስልኮች የ data saver feature ተገጥሞላቸዋል። እንደምታዩት ነው። የ data saver ለምሳሌ data saver ላይ ታበሩታላችሁ። በቃ ስለዚህ background ላይ የሚሰራ ምንም አይነት application አይኖርም ማለት ነው። እንደምታዩት እዚህ ላይ መግለጫው ላይ እንደሚነበበው data saver መጠቀማችሁ ምን ጥቅም እንደሚሰጣችሁ ይናገራል። ስለዚህ data saver በምትጠቀሙ ሰዓት background ላይ ምንም አይነት application አይሰራም። ስለዚህ ስልካችሁ በምትጠቀሙበት ሰዓት ፈጠን ያለ አጠቃቀም እንዲኖራችሁ ያስችላል ማለት ነው። ይሄንን እነዚህን setting ኦች ተጠቅማችሁ ለውጥ ካላመጣ ግን የመጨረሻ ማድረግ የሚገባችሁ ነገር developer option ውስጥ ገብተን ማስተካከል ያለብን setting አለ። እንዴት እንደምናስተካክል ደግሞ አሳያችኋለሁ ማለት ነው። እንደምታዩት setting ውስጥ ገብቻለሁ። አሁን about phone ብላችሁ ትገባላችሁ። በነገራችን ላይ እንደ ስልካችሁ እንትን ይለያያል። ለምሳሌ እናንተ ስልክ ላይ መጨረሻ ላይ ሊመጣ ይችላል። እንደ ስልኩ ሞዴል የተለያየ ስለሚሆን እናንተ ስልክ ላይ መፈለግ ይጠበቅባችኋል። እዚህ build number ላይ ሰባት ጊዜ ትነኩታላችሁ። ሰባት ጊዜ ስትነኩት pattern አስገባ ይላችኋል። የራሳችሁን የስልካችሁን pattern ታስገባላችሁ። አሁን ያስገብቻለሁ። ስለዚህ ታች እንደምታዩት notification ኑን አሁን developer ሆነሃል እያለኝ ነው። ስለዚህ እዚህ setting ውስጥ እንገባና መጨረሻ ላይ system ውስጥ ገብተን developer option የሚል አማራጭ መጥቶልኛል። አሁን ይህንን አማራጭ እንደምታዩት አሁን በርቷል። Developer option ምንድን ነው የምናደርገው? የስልክ ፍጥነት ለመጨመር እዚህ setting ውስጥ ምን አለ ካላችሁኝ animation፣ የ animation scale ን መቀነስ ነው። Animation scale እንደምታዩት የተለያየ animation scale አለ። አሁን አንድ ላይ ነው ያለ። እንደምታዩት እነዚህን off ማድረግ ትችላላችሁ። ከዛ ደግሞ 0.5 የሚል አማራጭ አለ። እነዚህን ይሄን ካስተካከላችሁት ለምሳሌ እኔ off ላድርገው፣ ለምሳሌ off አደረግኩት። ስለዚህ የስልካችሁ speed የተሻለ ፈጣን የሆነ ይሆናል ማለት ነው። እነዚህን setting ኦች በሙሉ እንድትጠቀሙበት መክራችኋለሁ። በጣም ጥሩ setting ኦች እንደሆኑ አልጠራጠርም። ከወደዳችሁት ቪዲዮውን like ማድረግ እንዳትረሱ። ቻናሉን subscribe ሳታደርጉ የምታዩ ካላችሁም please subscribe እንድታደርጉ እጠይቃችኋለሁ ማለት ነው።
ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። ጠቃሚ እንደሆነ አልጠራጠርም። ስለተከታተላችሁኝ፣ ስላዳመጣችሁኝ፣ እስከ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እንገናኛለን።